ላይከ ሰላም ቀሲስ ሰሎሞን የዚህ የታላቁ ካቴድራል አገልጋይ፣ መጋቤ ሰናያት ቀሲስ ክፍሌ፣ ሊቀ ትጉሃን ሊቀ ዲያቆናት ፍቅሬ፣ ሌሎች አባቶች፣ ወንድሞች፣ በዚህ የተሰበሰባችሁ የእግዚአብሔር ልጆች እንደምን አደራችሁ? እንደምን አደራችሁ? እንደምን ከረማችሁ? እግዚአብሔር አምላካችን ለዚህ ዕለት ለዚህ ሰዓት ያደረሰን ስሙ ከአጽናፍ ዓለም እስከ አጽናፍ ዓለም የተመሰገነ ይሁን። እንደ እግዚአብሔር ፈቃድ አጠር ላለች ደቂቃ የእግዚአብሔርን ቃል እንማማራለን። እዚህ ቆሞ የሚናገር እንደዚህ እንደ ድምፅ ማጉሊያው ነው። የሚናገር እግዚአብሔር ነው። የሚያስተምር እግዚአብሔር ነው። የሚመክር እግዚአብሔር ነው። በእኛ ውስጥ አድሮ እኛን የሚነካን ቃል እግዚአብሔር ከላከልን እግዚአብሔር ለእኔ ልኮኛል ልኮታል ብለን በጸጋ ተቀብለን በቃሉ ተመክረን ተገስጸን ንስሐ ገብተን እንድንኖር እግዚአብሔር ይርዳን። እንደ እግዚአብሔር ፈቃድ አብይ ጾምን ከጀመርን ዛሬ ሶስተኛ ሳምንት አሳልፈናል። የመጀመሪያው ሳምንት ዘወረደ ተብሎ የሚነገር ቅዱስ ያሬድ የቤተ ክርስቲያናችን ሊቅ ከቅዱሳን መላእክት የሰማውን ምስጋና በማህሌቱ በዝማሬው ለእያንዳንዱ በአብይ ጾም ላሉት ሰንበታት ስያሜ ሰጥቷቸው የጌታን ከሰማየ ሰማያት መውረድ ከድንግል ማርያም መወለዱን የሚገልጸውን የመጀመሪያውን ሳምንት ዘወረደ ብሎ ቃሉን ያስተላለፈበት ቃሉን የመከረበት በዜማ እግዚአብሔርን ያመሰገነበት ሳምንት የመጀመሪያው ሳምንት ዘወረደ ይባላል። ሁለተኛው ያ ከሰማየ ሰማያት የወረደው ከድንግል ማርያም የተወለደው ሰማይን ምድርን የፈጠረው ሰውን የፈጠረው ዘመናትን አዝማናትን የፈጠረው ዕለታትን የፈጠረው ደግሞ የፈጠራቸውን ፍጥረቶች የቀደሰበት የፈጠራቸውን ለአገልግሎት የመረጣቸውን ለስራ የመረጣቸውን ዕለታት ቅድስት ብሎ ሰንበትን ያከበረበት የቀደሰበት ዕለት ቅድስት ተብሎ ያለፈውን ሳምንት ተምረናል። የዛሬው ሳምንት ዛሬ ያለንበት እሁድ ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ ከሰማየ ሰማያት የወረደው ከድንግል ማርያም የተወለደው የሰው ልጅ የማይገባውን ነገር አድርጎ ስለነበረ፣ የሰው ልጅ ያልተሰጠውን ሽቶ ስለነበረ፣ የሰው ልጅ እግዚአብሔርን እያመሰገነ እንዲኖር ከተመደበበት ዓላማ ከተሰጠው ሕግና ስርዓት ውጭ ወጥቶ እግዚአብሔራዊ ጠባይ፣ አምላካዊ ስሜት፣ አምላክ የመሆን አቅም ያ ቀድሞ በቅዱሳን መላእክቱ መካከል ጸብን የጀመረው ዲያብሎስ ወይም ሳጥናኤል በመላእክቱ መካከል ጥርጣሬን ያመጣው አምላክነትን ሽቶ አምላክነትን ፈልጎ ከሰማይ ወደ ምድር የተወረወረው ያ ዲያብሎስ እግዚአብሔር ከሁሉ ፍጥረት ከፈጠራቸው ፍጥረቶች በሙሉ አክብሮ በእጁ የሰራውን የሰውን ልጅ እግዚአብሔር እንዳከበረው ስላየ ሰይጣን፣ ስለቀና ሰይጣን እሱ በወደቀበት መንገድ የሰውን ልጅ ወደ ውድቀት እንዲሄድ አምላካዊ ሐሳብ በውስጡ እንዲመጣበት አደረገ። ወደ አዳምና ወደ ሔዋን ሄዶ ኦ አዳም፣ የሰማይና የምድር ንጉሥ አዳም ሆይ ሰላምታ ይገባሃል ብሎ የሰማይና የምድር ንጉሥ የሆነው እሱን ከሰማይ ሰማያት የጣለው አምላክ እንዳለ እያወቀ የሰማይና የምድር ንግሥት ሔዋን ሆይ ሰላም ለኪ ኦ ሔዋን እያለ ሰላምታ ላንቺ ይገባሻል ሔዋን ሆይ፣ የሰማይና የምድር ንግሥት ሔዋን ሆይ እየተባለች ምስጋናን አበዛላቸው። የሰው ልጅ ያልተሰጠው ነገር እንደሆነ ያውቀዋል፣ ተነግሮታል።
በዚህ ውስጥ ያሉትን እነኚህ እነኚህን ብላ፣ እነኚህ እነኚህን እንዳትበላ፣ ይሄን ከበላ ትሞታለህ ተብሏል። ግን የሚያታልል ቃል ሲመጣ ሁላችንም ከነበርንበት ቦታ ዞር እንላለን። ማንም ታላቅነት የማይፈልግ የለም። ማንም ንጉሥ የመሆን ስሜት የሌለው የለም። ማንም አምላክ የመሆን ፍላጎት የሌለው የለም። እሱ የወደቀባትን ሐሳብ ይዞ ወደ አዳምና ሔዋን የመጣ። ስለዚህ የሰው ልጅ ደካማ ስለሆነ ድካሙን ስለተመለከተ አዳም ፊቱን ቢያጠቁር የሰማይና የምድር ንጉሥ ነኝ እንዴ ብሎ ጥያቄ ለውስጡ ሲያቀርብ እንዳልተቀበለው ስላየ ዲያብሎስ ቀጥታ ወደ ሔዋን ሄደ። የሰማይና የምድር ንግሥት ሆይ ሰላምታ ይገባሻል ሲላት ሔዋን በደስታ ተቀበለች። በዚህ ጊዜ በልቧ ውስጥ ገባ። ያ በልቧ የገባው ሰይጣን ከምድር ከሰማይ ከዛ ከታላቁ ስፍራ እንዲወርዱ አደረጋቸው። ዛሬ ይህንን የምንተርክበት ይህንን ታሪክ የምንነግራችሁ ዕለት አይደለም። እንዴት ተያይዞ ስህተቶች እንዴት ተያይዘው አገልግሎት የሚሰጥባቸውን ቦታዎች ሳይቀር እንዴት እንደሚያውክ እንድታነጻጽሩት ነው ያመጣሁት። ጌታችን መድኃኒታችን ኢየሱስ ክርስቶስ በዮሐንስ ወንጌል ቅድም ላይ ከሰላም ቀሲስ ሰለሞን እንዳነበቡልን በዮሐንስ ወንጌል ምዕራፍ 2 ከቁጥር 12 ጀምሮ ስትመለከቱት ጌታችን መድኃኒታችን ኢየሱስ ክርስቶስ ከእናቱ ጋር ከማን ጋር? ከእናቱ ጋር እናቱን ያልተለየ ልጅ። ዛሬ ትርጉሙ ያልገባቸው ወንድሞቻችን እኛ ስጋውያኑ፣ እኛ ምድራውያኑ፣ እኛ ዓለማውያኑ፣ እኛ በዓለም ውስጥ ያለነው ለእናቶቻችን የምንሰጠውን ፍቅርና ክብር እያወቅን አምላክ እናቱን እንደረሳ አድርገው የሚናገሩ የሚያሳዝኑ ፍጥረቶች በምድር ላይ በዝተዋል። እግዚአብሔር ልቦናቸውን ይመልሳቸው። ቤተ ክርስቲያን ይህን ነው ማለት ያለባት። ማንም ይጥፋ የሚል የቤተ ክርስቲያን ትምህርት የለም። እናቶቻችን እኮ እነ ክርስቶስ ሰምራ ለዲያብሎስን ከእግዚአብሔር ጋር ለማስታረቅ ጸልየው ነበረ። ወደ ሲኦል ወርዳ ዲያብሎስ ሆይ ብላ ለማስታረቅ ሞክራለች። ተመልከቱ የእናቶቻችን ቅንነት። ዛሬ እንዲህ አይነት ቅንነት ነው የሚያስፈልገው። ሰዎች በማወቅም ባለማወቅም ሲወድቁ ስናይ ይጥፋ ከማለት እግዚአብሔር ልቦናቸውን ይመልሳቸው፣ እግዚአብሔር ወደ መቅደሱ ያምጣቸው፣ እግዚአብሔር ወደ ምሕረቱ ያምጣቸው ብለን ልንጸልይ ይገባል። ይሄ ነው የቤተ ክርስቲያን ትምህርት። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ እናቱን ይዞ ከተአምራቱ ሳይለያት እስከ መጨረሻዋ እስትንፋስ ድረስ ነፍሱ ከስጋው በራሱ ፈቃድ እስክትለይ ድረስ ነፍሱን ከስጋው እንኳን ሲሰጥ እናቱን ስላላመነ እናቱን መተው ስላቃተው ለዮሐንስ አደራ ሰጥቶ የሄደው አምላካችን መድኃኒታችን ኢየሱስ እነሆ ልጅሽ እነሆ እናትሽ ብሎ ማለት። ስለዚህ ጌታችን መድኃኒታችን ደቀ መዛሙርቱን ወንድሞቹን ነው ያለው። መጽሐፉ ራሱ አንብቡት፣ ዮሐንስ 2 ደቀ መዛሙርቱን ራሱ ምንድን ነው ያለው? ወንድሞቹ። እንዴት እግዚአብሔር እኛን እንዴት እንደሚያቀርበን ተመልከቱ። አያችሁ፣ ክርስቲያን ሆነን በስሙ ስንጠራ እንዴት እንደሚያቀርበን እግዚአብሔር እንድናይ እንድናነጻጽር፣ ወንድሞቼ ነው የሚለን በንስሐ ስንመላለስ፣ በቅዱስ ሥጋውና በክቡር ደሙ ስንኖር፣ በሰላም ስንኖር፣ በፍቅር ስንኖር እግዚአብሔር ወንድሞቼ እህቶቼ እንዲለን የእሱ ፈቃድ ይሆንልን። ወንድሞቹንና ደቀ መዛሙርቱንና ወንድሞቹን ይዞ ወደ መቅደስ ወደ ኢያሪኮ ወደ ኢየሩሳሌም ሄደ ነው። ወደ መቅደስም ገባ። ወደ መቅደስ ሲገባ በመቅደስ የማይጠበቅ ነገር አየ። እንግዲህ ምኩራብ ወይም በብሉይ ምኩራብ ነው የሚባለው እግዚአብሔርን የሚያመልኩበት ልክ አሁን በቤተ ክርስቲያን ውስጥ እንደተቀመጥ ነው ማለት ነው። ሕገ ኦሪትን የሚማሩበት ቦታ ነው። ቃለ እግዚአብሔርን የሚነጋገሩበት ቦታ ነው። ያን ቦታ በቅድስና ይዘው በጸሎት እንባቸውን አፍሰው ልመናቸው የሚመለስላቸውን ቦታ ቅዱሱን ስፍራ በመጽሐፈ ሳሙኤል በአንደኛ መጽሐፈ ሳሙኤል እመ ሳሙኤል ሐና ልቧ ያዘነባት በሐዘን የተጎዳች ልጅ በማጣት ወገን ዘመድ ምራቶቿ አማቶቿ ሳይቀር ልቧን እያስለቀሷት፣ አይምሮዋን እያናወጿት፣ አንቺ የማትወልጅ እያሉ፣ አንቺ ደረቅ እያሉ ሲያዋርዷት መልስ ያገኘችው በቤተ መቅደስ ነው። ቤተ መቅደስ እንባችን የሚታበስበት ስፍራ ነው። በቤተ መቅደስ መታ እንባዋን እያፈሰሰች እየሰገደች እያለቀሰች እግዚአብሔር ሆይ ጸሎቴን ስማኝ፣ ከዚህ ስድብ አውጣኝ፣ እኔስ ልጅህ አይደለሁም ወይ? ባሏ ሕልቃና እንደውም ይላል እባክሽ ወዳጄ ሆይ እኔ አንቺ ከምትወልጃቸው ከ10 ልጆች አልበልጥብሽምን? ግድ የለሽም፣ እኔ አልለይሽም፣ አታልቅሺ፣ ልብሽ አይዘን እያለ ያጽናናል። አይ እግዚአብሔርማ ሰሚ ነው፣ እግዚአብሔርማ አዳማጭ ነው፣ እግዚአብሔርማ ልመናን የሚመልስ ነው ብላ ካህኑ ኤሊ በቤተ መቅደስ ሲጸልይ ገብታ እንባዋን እያፈሰሰች እግዚአብሔር ሆይ ልመናዬን ተመልከት፣ ጩኸቴን ተመልከት እያለች ለጩኸቷ መልስ ያገኘችበት መቅደስ ነው። ካህኑ ኤሊ እንኳን አንቺ ሴት የጠዋት ስካርሽ አልለቀቀሽም? ምንድን ነው በጠዋት እንዲህ የሚያደርግሽ እያለ አያችሁ። ያዘነ ሰው፣ የተጨነቀ ሰው፣ ልቡ የተጎዳ ሰው የሚናገረውን አያውቅም፣ የሚያደርገውን አያውቅም። አጠገቧ ሰው ይኑር አይኑር አታውቅም። ካህኑ ኤሊ አላየም፣ የውስጧን ችግር አላየም። የውስጧን ችግር የሚያየው እግዚአብሔር ብቻ ነው። እሷ በሐዘን ያረረች ናት። ሌላኛዋ ሚስቱ የሕልቃና ሌላ ሚስት አለው፣ ሁለት ልጅ ወልዳለች። እሷ በመውለዷ እቺ ባለመውለዷ ሐና እቤት ውስጥ እሳት ነዶባታል በሕይወቷ ውስጥ። እግዚአብሔር ጊዜ አለው፣ መልስ የሚሰጥበት ጊዜ አለው። እግዚአብሔር መልስ አለው ለእያንዳንዳችን ወገኖች። ዛሬ ልባችን የሚያዝንበት ብዙ ነገር ይኖራል። በዛሬ የምንጨነቅባቸው ብዙ ነገሮች ይኖራሉ በውስጣችን ያሉ። እንደ ሐና በቤተ መቅደስ መተን ለእግዚአብሔር ከልብ ልንነግረው ያስፈልጋል። እግዚአብሔር ተመለከታት፣ እግዚአብሔር ጎበኛት፣ እግዚአብሔር ጎበኛት። ልመናዋንም አይቶ ሳሙኤልን፣ ነቢዩን ሳሙኤልን በእግዚአብሔር የመጀመሪያ በእግዚአብሔር የተጠራ ሳሙኤልን እግዚአብሔር ሰጣት። ይህች ሴት ጸሎቷ የተመለሰላት ምላሿ የተሰጣት በዚህ ቤተ መቅደስ ነው። ዛሬ አይሁዳውያን ለሌላ ዓላማ የተጠቀሙበት፣